ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። በዓል እንዴት አለፈ እናንተ ጋር? በጥሩ ሁኔታ ነበረው ያለፈው። እኛ ጋር ደስ በሚል ሁኔታ ከዘመድ ከወዳጅ ጋር ሰብሰብ ብለን አሳልፈናል። መድኃኔዓለም ደግሞ ሁላችንም የከርሞ ሰው ይበለን ብዬ እላለሁኝ። በተረፈ እንግዲህ ዛሬም እንደተለመደው በአዲስ ስራ በአዲስ ቪዲዮ ነው የመጣሁት። ድርቆሽ እሰራለሁ በእንጀራ፣ ለምሰራው ምግብ ማባያ የሚሆን፣ እንዲሁም ደግሞ ከእርጎ አይብ ሰርቼ በጎመንና በሚጥሚጣ ቀምማለሁ። እንዴት ነው ምሰራ የሚለው ነገር አብረን እናያለን። አብራችሁኝ ሁኑ። እንግዲህ ዛሬ ቀለል ያለ ነገር ይዤ እንደመምጣቴ መጠን ብዙ ነገር የለም። ለድርቆሽ መስሪያ የሚሆን እንጀራ አዘጋጅቻለሁ። እንዲሁም ደግሞ full fat የሆነ የእርጎ አይነት ነው ያዘጋጀሁት። እንግዲህ በእንግሊዝኛ ስለማይጽፍ እኔ ያለሁበት ሀገር ማሳየት አልችልም። ነገር ግን እዚህ ሀገር ላላችሁ ፕሌረስ የሚለውን መርጣችሁ መግዛት ነው ያለባችሁ። በመቀጠል ጎመን፣ ቅቤ፣ ሚጥሚጣ፣ ኮረሪማ እና ጨው ነው ያዘጋጀሁት። ስራዬን ስጀምር እንግዲህ እሳቱን ለኩሳለሁ። እዚህ ጋር ለእርጎ የሚሆን ውሃ አዘጋጅቻለሁ። እንዲሁም ለጎመኑ ትንሽ የጎመን ስለሆነ የምጥደው ይችን የምታክል ውሃ ይበቃኛል። ከዛ የሚቀጥለው ስራ ምንድነው መሰላችሁ የማደርገው? እንጀራውን ቆራርጬ ወደ oven ነው የምከተው። እናንተ መቆራረጥ የማትፈልጉ ከሆነ እንደዚሁ እንዳለ እንጀራችሁን አስገብታችሁ አድርቃችሁ ከዛ በኋላ በእጃችሁ ሰበር ሰበር ማድረግ ትችላላችሁ። እኔ ግን በተቻለ መጠን ሲደርቅ ምንም እንኳን ቅርጹን ቢቀይርም በተቻለ መጠን እንግዲህ አንድ አይነት ቅርጽ እንዲኖረው በቢላ ነው የምቆርጠው። አውቃለሁ አንዳንድ ሰው ደስ አይለውም ብዙ እንጀራ ሲቆረጥ፣ ነገር ግን ደግሞ እስከተጠቀምንበት ድረስ እንደምንፈልገውና ተገቢ እንደመሆኑ መጠን ያው መቁረጥ ግድ ነው ማለት ነው። እንደዚህ ቆርጠዋለሁ። ከዛ ተቾላለ ልክ እንደዚህ። እንደዚህ አይነት ቁርጥ ይሰጠኛል ማለት ነው። ሁለት እንጀራ ነው ተቾላል። በቃ ሁሉንም በዚህ መልኩ መቆራረጥ ማለት ነው። ቅርጹ እንግዲህ እንደዚህ እንዳያችሁት አይቀመጥም። እንደዚህ ወደ ላይ ቅልብስ ይላል። የተለያየ አይነት ቅርጽ ይኖረዋል። ነገር ግን ደግሞ በተቻለ መጠን እንግዲህ ያው በእጃችን ስንሰብረው የተለያየ ቅርጽ ነው የሚኖረው። በተቻለ መጠን እንግዲህ አንድ አይነት ለማድረግ ነው እኔ በቢላ የቆራረጥኩት እንጂ እንደነገርኳችሁ እናንተ አድርቃችሁ ማድረግ ትችላላችሁ። ሌላው ደግሞ ከላይ የምትፈልጉት ነገር የወይራ ዘይትና ሚጥሚጣ፣ ቅቤና ሚጥሚጣ ምናምን አድርጋችሁ ቀብታችሁ ማድረግ ትችላላችሁ። ነገር ግን ደግሞ ያው ለዓመት በዓል በልተናል አለ ትንሽ ደግሞ ቀነስ ማድረግ ይኖርብናል ብዬ ስለማስብ የምንበላው ደግሞ ከአይብና በቅቤና በጎመን የተለወሰ ስለሆነ ቅቤ ስላለው፣ ስለዚህ ያንን balance ለማድረግ ወይም ለማመጣጠን እዚህ ላይ ምንም ባታደርጉ እመርጣለሁ። አሁን እዚህ ጋር ይታያችኋል፣ እንደ መፍላት ነው ያለው። ገና አልተፍለቀለቀም፣ እንዲፍለቀለቅ አልፈልግም። ስለዚህ 2 ቁጥር ላይ እቀንሰውና እርጎን ጨምረዋለሁ። ከዛ ምንም አላደርገውም፣ እንደዚህ ከፈል ነው የማደርገው። ከተንተከተከ እንግዲህ ብዙ አይብ አናወጣም ማለት ነው፣ ትንትን ይልብናል። ስለዚህ እንደዚህ በቃ እንደዚህ አድርገን በራሱ ጊዜ አይብ ይሆናል። ከዛ እንደዚህ ካስተካከልኩ በኋላ oven ውስጥ ከተውና ተችላለ በአየር ላይ በ100 ዲግሪ ሴልሺየስ እንዲደርቅ አድርገዋለሁ። እንደዚህ ከፈት አድርጌ ነው፣ አልዘጋውም። ከዛ የጎመኑም ውሃ ፈልቷል። ትንሽ ጨው አደርጋለሁ። ጎመኑም እንዲበስል አደርጋለሁ። ጎመኑን እንግዲህ እንደዚህ አጥልዬ ይዤ መጥቻለሁ። አጠር አጠር አድርጌ ነው የማሳያችሁ ሁሉንም።
ምንድን ነው በጣም ቪዲዮ እንዳይረዝም ማለት ነው። አይቡን በዚህ መልኩ በስሏል። ስለዚህ መጨረሻ ላይ እናደርጋለሁ መሰላችሁ እንደዚህ ምንድን ነው ጤና አዳም እጨምራለሁ። ብዙዎቻችሁ ጤና አዳም ትጠይቁኛላችሁ። Rue ነው የሚባለው አለ ውጭም ሀገር HUE ብላችሁ ብትፈልጉ ታገኛላችሁ ማለት ነው። እኔም እንደናንተ ያለ ሳይመስለኝ ረጅም ጊዜ እንደውም ከኢትዮጵያ ሁሉ ይዤ መጥቼ በረንዳ ላይ ተክዬ አውቃለሁ። ነገር ግን አለ። አሁን ምን እናደርጋለን? ስለዚህ ፈልጋችሁ እንግዲህ ታገኛላችሁ ማለት ነው። ጤና አዳሙን በተመለከተ ምን እንደምናደርገው መሰላችሁ? አይባችንን እናጠላለን። ስናጠል ግን በእንደዚህ አይነት ጨርቅ ዘክዘክ ያለ የአቡጀዲ ጨርቅ ያስፈልጋችኋል ማለት ነው። አሊያም ደግሞ የነጠላም ቅዳጅ ሊሆን ይችላል። በደንብ የታጠበና ንጹህ የሆነ ያው ከምግብ ጋር የሚገናኝ ስለሆነ በደንብ ጽድት ያለ መሆን መቻል አለበት። ከዛ በኋላ እናጠለዋለን ማለት ነው። አይባችን ተጠሎ በርዶ እንግዲህ እንደዚህ ፍርፍር ያለ አይብ ወጥቶታል ማለት ነው። በደንብ አድርጌ ነው ያጠለልኩትኝ። አሁን የማደርገው ምንድነው መሰላችሁ? ጎመኑን መክተፍ እጀምራለሁ። ውሃውን ጨምቄ ስለሆነ ይዤ የመጣሁት ምንም የሚቀረው ነገር የለም፣ መክተፍ ብቻ ነው። ታያችኋል። በዚህ መልኩ በደንብ ድቅቅ አድርገን ከከተፍን በኋላ ወደ አዘጋጀነው እቃ ውስጥ መገልበጥ ነው። ከዛ ለውሳለሁ አይብ ጨምሬ። አንዱን በሚጥሚጣ አንዱን በጎመን ነው የምለውሰው። ስለዚህ ለሁለት ማካፈል ይጠበቅብኛል አይቡን። እኔ ጎመኑ ጎመኑ በዛ እንዲል ስለምፈልግ የሚጥሚጣውን አይብ በዛ አደርገዋለሁ። እዚህ ጋር ሚጥሚጣ አደርጋለሁ። በቂ ነው ብዬ የማስበውን ያክል ኮሮሪማ፣ ጎመኑ ላይ ሚጥሚጣ አላረግም። ኮሮሪማ አደርጋለሁ እንደዚህ ትንሽ። ከዛ ጨው ሁለቱም ላይ አደርጋለሁ። ሚጥሚጣው ላይ ጨው ስላለ እዚህ ጋር ትንሽ እንደዚህ አደርጋለሁ። እዚህ ጋርም እንደዛው። ጎመኑ ላይም ትንሽ ስለጨመርኩኝ ብዙ ጨው አላረግም። ያቀለጥኩት ቅቤ አለ፣ እሱን እንደዚህ ጨምርና አሁን እለውሳለሁ። ቅቤያችሁ በኮረሪማና በኮሰረት በደንብ የተነጠረ ከሆነ የግድ ብዙ ቅቤ ልትጨምሩ አይገባም። ቅቤ ያለው ያለው ሊላችሁ በቃ ቃናውን ወዲያውኑ ውስድ ስለሚያደርግ ደስ የሚል ቃና ጣዕም ነው የሚኖረው። አያችሁት? ጎመኑን በዛ አድርጌዋለሁ። በጣም ነው ደስ የሚለኝ አረንጓዴ ነገሩ ደመቅ ብሎ ሲታይ። አይብ ስጨምር ካነሰው ጨው ኦሌ ነው። የምር በጣም አሪፍ ነው። ስለዚህ አሁን ወደ ገበታችን እናቀርባለን። ድርቆሻችንም ደርቆልናል። ስለዚህ ወደ አዘጋጀነው እቃ ላይ እንሰበስበዋለን። ከዛ አሁን ወደ ጣባችን እናደርጋለን የቀመምነውን አይብ። ከዛ ጥቂት፣ ብዙ አናደርግም። ይሄ በፍላጎት በቂ ነው። እዚህ ላይም ትንሽዬ አይታችኋል ምን ያህል እንዳደረግን።
በቃ በጣም በጥቂቱ እንደዚህ ቅቤ እናደርግበትና ከድርቆሻችን ደግሞ አያችሁት፣ ምንድነው ቀጥ ብሎ መቼም ቅርጹን እንደያዘ አልደረቀም። ነገር ግን ደግሞ ዝም ብሎ ደግሞ ምንድነው እንዳልተከተተ ያስታውቃል። ሙያችን እንዳሳረፍን፣ ተጠንቅቀን እንደሰራ ነው፣ ተቆራርጦ በስነ ስርዓት እንደተሰራ በደንብ አድርጎ ያስታውቃል አይደለ? ስለዚህ ለውጡ ያ ነው ማለት ነው። ሁለቱም ያኛውም መጥፎ አይደለም፣ ማድረግ ትችላላችሁ። ግን ደግሞ የበለጠ ጊዜ ካላችሁና ጥንቅቅ ጽድት ያለ ነገር ምንድን ነው ጠረጴዛችሁን ከፍ ለማድረግ ስትፈልጉ ማለት ነው፣ እንደዚህ አድርጋችሁ ቆራርጣችሁ ብትከቱ የበለጠ ጥሩ ነው። በዚህ መልኩ እንግዲህ ሰርተን ማቅረብ እንችላለን ማለት ነው። የበዓል ማግስት ቁርስ ሊሆን ይችላል። በዚህ መልኩ እንግዲህ ቆይ እንደዚህ አድርገን በዚህ መልኩ እንግዲህ ሰርተን ማቅረብ እንችላለን ማለት ነው። የበዓል ማግስት ቁርስ ሊሆን ይችላል። ከጓደኛችሁ ጋር፣ ከባለቤታችሁ ጋር ሊሆን ይችላል። ወይም ደግሞ ስራ ሄዳችሁ እንግዲህ ስትመለሱ ጓደኛችሁን ነይ ቡና ጠጪ ልትሉ ትችላላችሁ። የግድ እንጀራ ኖሮ ጥግብ የሚያደርግ ነገር ልናቀርብ ወይም ምንድነው ልንመገብ ግዴታ ላይሆን ይችላል። ለምሳሌ ቁርስ በጣም የተለመደ ነው አለ ፍርፍር ማድረግ ወይም ሌላም ሌላም ነገር ማድረግ ማለት ነው። ግን ደግሞ በዓልን አስመልክተን እንደዚህ በጣም በትንሹ ልንበላ የምንችለው ነገር ግን ደግሞ ሀገርኛ የሆነ ነገር እንደዚህ ከክሮሰን ከምናምን ወጣ ብለን ደግሞ የራሳችንን፣ በተለይ እንግዲህ ክሮሰን ምናምን ስላችሁ ያው ውጭ ያለን ሰዎች ነው። ወጣ ብለን ደግሞ የሀገራችን ነገር እንደዚህ አቅርበን መመገብ እንችላለን ማለት ነው። እንጀራ ከሆነ እንግዲህ በጣም ያጠግባል አይደለ? በጣም ማለት ጥግብ እስክንል ነው የምንበላው። ድርቆሽ ግን ከሆነ ጥግብ እስክንል አንበላም። ነገር ግን ደግሞ ምንድን ነው የሚያስርብ ነገርም ደግሞ አይደለም። ምክንያቱም ቅቤ ያለ አይብ ነው፣ ጎመኑም ጤናማ ነገር ነው። ይሄ ቅቤው አይቡ የመያዝ ነገር አለው ማለት ነው። ስለዚህ እንደ ቁምሳ ማቅረብ ትችላላችሁ፣ እንደ መክሰስም ልታቀርቡ ትችላላችሁ። በበዓል በጣም ከተጨናነቃችሁና ከበላችሁ ደግሞ ቀለል ያለም ነገር መብላት ስትፈልጉ መብላት ትችላላችሁ ማለት ነው። ከዛ ያው ቢላችን አለ። እንግዲህ ከሰው ጋር የምናቀርብ ከሆነ በፍጹም በፍጹም እንደዚህ አድርገን አንበላም። ምክንያቱም ገምጠን እንደገና ተመልሰን ማድረግ የለብንም ማለት ነው። ስለዚህ ምን እናደርጋለን መሰላችሁ? እንደዚህ እናደርጋለን። ከዛ ካይቧ እንዲህ እናደርጋለን። ከዛ በቃ ምን በላችሁ በጣም ቆንጆ ቆንጆ ደስ የሚል ቀለል ያለ እራት ልታደርጉ ትችላላችሁ። ብዙ ይሄ የዓመት በዓል ሰሞን በጣም የመጨናነቅ ነገር አለ በምግብ ማለት ነው። ከዚህም ቁምሳ ሊሆን ይችላል፣ ቁርስ ሊሆን ይችላል፣ መክሰስ ሊሆን ይችላል። እንደፈለጋችሁ እንግዲህ ማቅረብ ትችላላችሁ ማለት ነው። የቡና ቁርስ እንኳን መሆን ይችላል። በቃ የፈለጋችሁት ነገር አድርጋችሁ ልትመገቡት የምትችሉት ነገር ነው። ያው የድርቆሽ መኖር ነው ቀለል እንዲል ያደረገው ማለት ነው። ስለዚህ እንግዲህ እኔ እንደ ሁሌው የምላችሁ ስሩና ተጠቀሙ ብሉ ነው የምለው። በነገራችን ላይ እኔ ለዳግማ ትንሳኤ የማዘጋጀው grazing table አለኝ። ስለዚህ ለዛ እንግዲህ ይሆናል ብዬ ለእናንተ ቀደም ብዬ ነው የማዘጋጀው። ለዛ ይሆናል ብዬ ነው ይህን የሰራሁት እና እዛ ላይ የማዘጋጀው ሌሎች ይህንንና ሌሎች ምግቦችም ጨምሬ አዘጋጃለሁ። ስለዚህ ሐሙስ የሚወጣውን ቪዲዮ በዚህ አጋጣሚ እንዳመልጣችሁ ብዬ እላለሁ። ምክንያቱም አንድ አይነት ተያያዥ ነው፣ ነገር ግን በጣም እንዳይረዝም ቪዲዮ እንግዲህ ግማሹን ዛሬ ማክሰኞ፣ ሌላውን ደግሞ ሐሙስ ይዤላችሁ እመጣለሁ ማለት ነው። እናንተ ለእሁዳችሁ ለቅዳሜያችሁ ዳግማ ትንሳኤ ስታከብሩ ቀደም ብላችሁ ካያችሁ እንግዲህ ትጠቀሙታላችሁ አስባለሁ። በተረፈ እንግዲህ አዲስ የሆናችሁ ቻናሌ ከወደዳችሁ subscribe ማድረጋችሁን እንዳትረሱ። የሰራሁትን ደግሞ ካደነቃችሁ ሁላችሁም በ like ፍቅራችሁን ግለጹ። በሌላ በቆንጆ የዳግማ ትንሳኤ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።